አንተ እኮ ምርጥ ልጅ የምትሉኝ ወያኔዎች ተነክቶባቸዋል። ጆን ስሳደብ ጀግና የምሆንበት ዘመን፣ እስክንድርን ስናገር ግን ኦነግ የምሆንበት ዘመን እኔ ጋ አይሰራም። እኔ ጋ የሚሰራው ሁሉንም የምወቅሰው በኢትዮጵያና ኢትዮጵያ ጉዳይ መካከል እንጂ ከየትኛውም መንደር ተተክዬ፣ ከየትኛውም ቋንቋ ተፈብርኬ፣ ኢትዮጵያን ከሌላ ሰው ለምኜ ያገኘኋት አገር ሳትሆን ኢትዮጵያዊ ከኔ በላይ የለም ብዬ በሙላት ተሞልቼ ነው እማወራው። ኢትዮጵያ በከፈልነው ዋጋ የምንከፋፈላት ከሆነ ከእስክንድር ነጋም፣ ከጀዋር መሐመድም፣ ከኤርሚያስ ለገሰም፣ ከቴዲ ሪኦትም አለን ኢትዮጵያዊ ብሎ ከሚጮሁት በላይ ዋጋ የከፈልኩላት አገር እንጂ የማይተካውን ሕይወት ወታደር የሆነ ሰው እኩል ስለ አገር ማውራት የሞራል ልዕልና የሚባል አለ። ወታደር ስትሆን ተመልሼ አገሬ ውስጥ ደሞዝ እበላለሁ ወይም GoFundMe ተሰብስቦ ይሰጠኛል ብለህ ሳትሆን እኔ ሞቼ መጪው ትውልድ በሰላም ይኑር ብለህ ነው ወታደር የምትሆነው። ያንን ለአገሬ የከፈልኩ ኩሩ ኢትዮጵያዊ ኦሮሞ ወታደር ነበርኩኝና ስለተሳደብክ፣ ስለተንጓጠጥክ፣ ስላዝረጠረጥክ፣ ጀዋርን ስሰድብ ጀግና ብለኸኝ ሳንጓጥጠው ካጂ የምትለኝ አንተ ነህ። ካጂ ጎጠኛ፣ የራስን ደብቀ ለሰው ምቀኛ የሆንከው አንተ ነህ ጎጠኛ፣ መስፍን ፈይሳ አይደለም። እኔ እስክንድር ነጋን የምወቅሰው የአንድን ማህበረሰብ የአንድን ህዝብ category ነጥሎ የኦሮሞን ወጣት ወንጀለኛ ነው እከሳለሁ ካለ ጎጠኛው እስክንድር ነጋ እንጂ መስፍን ፈይሳ አይደለም። ወጣት ማለት ተፋሰስ ውሃ ማለት ነው። የማይቀር ማንም ሰው በዛ እድሜ ውስጥ የሚያልፍ ከ20 ዓመት አንስቶ እስከ 35 ዓመት category ውስጥ የደረሰ እድሜ ያለው ሁሉ ወጣት ወይም ቄሮ ተብሎ ይጠራል። ይሄ አንተ create የምታደርገው ወታደር ወይም በተፈጥሮ ሰዎች እድሜያቸው በዛ መካከል ሲደርስ ወጣት ወይም ቄሮ ተብሎ ይጠራል። ይሄ ወጣት ይሄ ቄሮ ለሀገር በጎ ነገር ይሰራል። በወጣትነት እድሜው ደግሞ መጥፎ ነገር ይሰራል። ይሄንን ሁላችንም አድርገን ያለፍን የተፋሰስ ውሃ አላፊዎች ነን። ይሄንን ነጥለ በውስጡ ቄሮ የሚባል ቡድን ስለምከስ ገንዘብ አሰባስቡልኝ ካልክ አንተ ጎጠኛ፣ መንደርተኛ፣ ዘረኛ ከጀዋር የባስክ ነህ እለዋለሁ ለእስክንድር ነጋ ሳልፈራ ሳላወላውል። ይሄን ስል መስፍን ኦነግ ነህ ብትለኝ አንተ ነህ ኦነግ ወይም አንተ ነህ አብን፣ አንተ ነህ መንደርተኛና ጎጠኛ፣ መስፍን ፈይሳ አይደለም። ይሄንን ሳልፈራ ሳልሸማቀቅ እማወራበት ነው። እስክንድር አሁን የወረደ ዘረኛ ጎጠኛ ነው። አማራ ክልል ያለ ወጣት ከኦሮሞ ክልል ወጣት በታች ወንጀል አልሰራም። መክሰስ ካለበት ኢትዮጵያ ውስጥ ያለው ኢትዮጵያኖች ወንጀለኞችን በሙሉ በሕግ መክሰስ አቅሙ ካለው መክሰስ ነው ያለበት እንጂ የአንድን ማህበረሰብ ስያሜ ያለውን ወጣት ወንጀለኛ ነው ብሎ campaign ማድረግ የራሷን ደብቃ የሰው ታካለች የሚለው ፖለቲካ ፍልስፍና ነው። ይሄ ጎጠኝነት ከዚህ የበለጠ የለም። ጎጠኛና መንደርተኛ ማለት የራሱን ጀግና አድርጎ የሰውን ወንጀለኛ ካደረገ ነው ጎጠኝነት ማለት። ሌላ ትርጉም የለው። ዘረኝነት ማለት የራሱን ጀግና አድርጎ የራሱን ክቦ የሰውን ሲያንሻጥጥ ነው ዘረኝነት። ይሄ ዘረኝነት መለኪያዎቹን ነው ማወቅ ያለበት። አሁን እስክንድር እያደረገ ያለው ከጀዋር የባሰ ዘረኛ ነው። የሚነግደው ግን በኢትዮጵያዊ ስም ነው፣ ኢትዮጵያዊ አይደለም። ኢትዮጵያዊ ከሆነ እስክንድር ነጋ፣ ኢትዮጵያን እወክላለሁ ብሎ የሚያምን ከሆነ እስክንድር ነጋ ማድረግ ያለበት አማራ ክልልም ስንት ወንጀለኞች አሉ፣ እነሱን ነው መጠየቅ ያለበት። እነሱን ነው እንትን ማለት ያለበት። እነሱን ሁሉንም ነው እንደ አገር እንደ ሰብአዊ መብት ተቆርቋሪ ካለ የራሱን ዘመዶቼ ናቸው የሚሉትን ጀግና አድርጎ ሌላውን ወንጀለኛ አድርጎ ከሳለሁ ካልክ ዘረኛ ነህ ማለት ነው። ምክንያቱም ኦሮሚያ ክልል የተደረገው ወንጀል አማራ ክልል ተደርጓል። አማራ ክልል የተደረገው ወንጀል ኦሮሚያ ክልል ተደርጓል። ስለዚህ ወንጀለኛ ኢትዮጵያ ውስጥ ካለ ኢትዮጵያዊ ነኝ የሚል ዜጋ ሁሉንም ወንጀለኛ በጋራ እጅ ይከሳል እንጂ የአንድ ማህበረሰብ ክፍል አካል ወጣት ሰብስቤ ለዓለም አቀፉ ፍርድ ቤት እከሳለሁ ማለት ከዚህ በላይ ጎጠኝነት የለም። ጎጠኝነት የለም። እስክንድርን ስናገር ኦነግ የምሆንበት፣ ጀዋርን ስናገር ኢትዮጵያዊ የምሆንበት calculate እኔ ጋ አይሰራም። እስክንድርም ጀዋርም በራሳቸው ስሜት በራሳቸው አስተሳሰብ ለህዝባችን እንሰራለን ብሎ በሚያውቁት አቅም ይጦነቅላሉ እንጂ ማንም ኢትዮጵያዊ የመደባቸው፣ የመረጣቸው፣ ያስቀመጣቸው አካል የለም። በእኔ አመለካከት አይቼው ይሄ አስተሳሰብ ለኢትዮጵያዊ አይጠቅምም ብዬ ስወቅሰው እስክንድር ከማን ይበልጣል? ሰው ነው። እሱ የከፈለው ዋጋ እኔም ከፍያለሁ ለኢትዮጵያ። እኔን የማሸማቀቅ የሞራል ልዕልና የለም። እኔና እስክንድር ለኢትዮጵያ በመክፈል ሚዛን ላይ ከተመዘንን እኔ ኪሎ አነሳለሁ በኢትዮጵያዊነት ከሆነ። በጎጠኝነት የምትደግፉና የምትሸልሙት ከሆነ ጎጠኝነት እናንተ ናችሁ። እኔ ጎጠኛ አይደለሁም። እኔ ማንኛውንም ማህበረሰብ፣ ማንኛውም ፖለቲከኛ ስወቅስ ግለሰቡ እንጂ ግለሰቡ የዚህ ሃይማኖት፣ ግለሰቡ የዚህ ብሔር ተወካይ ነው ብዬ ፖለቲካውን አልወቅስም። ግለሰቡ በራሱ አመለካከት ለኢትዮጵያ አይበጅም የሚለውን አስተሳሰብ ነው የማነሳውና በእኔ መለኪያ አሁን እስክንድር ነጋ ከጀዋር የባሰ መንደርተኛና ሜዳሊያውን አውልቆ የወረደ፣ ከታሰሩት ወያኔን ከታገሉት ማዳሊያውን አጥልቆ በክብር የቆየልኝ ለእኔ አንዱዓለም አራጌ ብቻ ነው። ወያኔን በመታገል ትልቅ መስዋዕትነት ከፍሎ ማዳሊያ የተጠለቀለትና የሰው ክብር ውስጥ ያለው አሁን ለእኔ ጀግና አንዱዓለም አራጌ ነው። ለአንዱዓለም አራጌ ያለኝ ክብር እንደ ንግግሩ በሳል፣ እንደ አስተዋይነቱ በሳል፣ በትክክለኛና በአቋም ላይ ቆሞ ወያኔን የታገለ፣ አሁንም ከደረጃ ዝቅ ያላለ ኢትዮጵያዊ አንዱዓለም አራጌ ነው ከታሰሩት የወያኔ እስረኞች ውስጥ። ሌሎቹ ግን በስመ ኢትዮጵያ ዘቅጠው እንደ ድፍድፍ ታች የቀረሩ አተላ የሆኑበት አመለካከት ይዞ የመጡ ናቸው። ይህንን ከመጋፈጥ፣ ይህን ከመታገል ወደ ኋላ የሚያስብለኝ የለም። ጀዋርን እኮ 6 ዓመት እየተከታተልኩ ምጮ ኦሮሞነቱን ጠልቼው ሳይሆን አመለካከቱ ለኦሮሞ ኢትዮጵያም ስለማይጠቅም አገር አፍራሽ ነው ብዬ ነው። እስክንድርም የኦሮሞ ቄሮን ሰብስቤ አስራለሁ አጠፋለሁ ካለ ጎጠኛ ነህ ነው የምለው። ምክንያቱም ኢትዮጵያ ውስጥ ያለ ወንጀለኛ የኦሮሞ ቄሮ ብቻ ሳይሆን ኢትዮጵያ ውስጥ ያሉ የአማራ ቄሮም፣ የሲዳማ ቄሮም፣ የትግራይ ቄሮም፣ የሱማሌ ቄሮም በየአቅማቸው ወንጀል ሰርተዋል። በየአቅማቸው ጀግንነት ሰርተዋል። አገር አስከብረዋል። ለአገር ሞተዋል። አገር ውስጥ ደግሞ ወንጀል ሰርተዋል። ልክ የድሮ ነፍጠኛ አገር እንዳስከበረ አገር ደግሞ መልሶ እንደገደለው ማለት ነው። አገር ያስከበረው በአገር ማክበሩ ይከበራል። እስክንድር ነጋ ከእስር ቤት ሲወጣ ቄሮ ብሎ ነው የተናገረው። ቄሮ ውሎ ይግባ እግዚአብሔር ይስጥልኝ ነው ያለው። ያንም በጅልማ ጫላ ወይም ቶሎሳ ወይም ቅጤሳ ወይም አራርሳ ወይም ቀበኔሳ ወይም መልኬሳ ነው ያስወጣኝ ብሎ፣ ቄሮ ነው ያስፈታኝ ብሎ ያመሰገነውን ያክል ዛሬ ደግሞ ወንጀል ሰሩ ብሎ በጅልማ ሊከሳቸው አይችልም። ምክንያቱም ጀግና እንዳለ ሁሉ ወንጀለኛ የሆነ ማህበረሰብ ውስጥ አለ። ጀግናን በጅልማ ታመሰግናለህ፣ ወንጀለኛውን በተናጠል ለህግ ታቀርባለህ። እንደ individual ስራዋ። ወረኛ ዝም በል፣ ዝም አልልም። አንቺ ወሬ ካዳመሽ እኔ ማውራቴን አይቀርም። ምክንያቱም ወረኛው አንቺ ነሽ፣ እኔን ቁጭ ብለሽ የምታዳምጪው እንጂ እኔማ አላማዬን እየሸጥኩ ነው። እኔማ ያመንኩበትን እየታገልኩ ነው። ምድረ በቀቀና። So አሁን በዘረኝነት መንደር ጫልቱ የሚል ስም በስድብ እየተጠቀምክ፣ ጋላ እያልክ ሜዳ ላይ ወጥተህ እየጮክ ኢትዮጵያን አፈቅራለሁ ብለህ ብትነግረኝ ጎጠኛ አንተ ነህ ነው የምለው። ጎጠኛ ከጀዋር የባስክ አንተ ነህ። ጀዋርን ለመቃወም ወጥተህ ጀዋር ልክ አልሰራም፣ ሰው አስገድለዋል ብለህ ባንዲራ ይዘህ ወጥተህ የኢትዮጵያን ባንዲራ አውለብልበህ የኦሮሞን ሕዝብ እያንቋሸሽክ እየሰደብክ ኢትዮጵያዊ ነኝ ልትለኝ አትችልም። ማፈሪያ ነው ነው የምልህ። ኦሮሞነቴን የጠላው፣ ኦሮሞ ባህልና ቋንቋ የጠላው ሰው አይደለሁም። እንዳንተ ግን ተደብቄ በኢትዮጵያ ባንዲራ ስርና በኢትዮጵያ ኦርቶዶክስ ውስጥ ተሸሽጌ ሌላው ማህበረሰብ አልቀጠቅጥም። ድሮም ትግል ስጀምር እኔ ኩሩ ኢትዮጵያዊ ኦሮሞ ብዬ ነው ፎሌን፣ ዋንቴን፣ ሽመሌን ይዤ አሜሪካ ውስጥ ስዞር የነበረው። ኦሮሞነቴን፣ ባህሌን፣ ቋንቋዬን አክብሬ ኢትዮጵያዊ ነኝ ነው ያልኩት እንጂ አንተን መስዬ ኢትዮጵያዊ ለመሆን አይደለም። የኔም ማንነት በኔ አለባበስ፣ በኔ ቋንቋ፣ በኔ ባህል እኔን ለማሸማቀቅ ጫልቱ እያልክ የስድብ ቋንቋ እየተጠቀምክ እያልክ ሰልፍ ላይ ወጥተህ እየሰደብከኝ፣ አይ አንተ ኢትዮጵያዊ ነህ፣ ኢትዮጵያን ትወዳለህ፣ ጀዋር ኢትዮጵያን ይጠላል ብዬ እንድናገር ትፈልጋለህ? ምድረ በቀቀናም የተደበቃችሁ፣ ዋሻ ውስጥ ተደብቃችሁ በስመ ኢትዮጵያ በስመ አማርኛ ተናጋሪ የአማራንን ሕዝብ እያሰደባችሁ ድብቅ ፍላጎታችሁን የምታራምዱ ዱኩማኖች እናንተ ናችሁ። ጀዋር በዚህ ይበልጣችኋል። ጀዋር ያሰበውን ፊት ለፊት ነው የሚጋፈጠው። ዘረኝነቱንም አጥፊነቱንም ገዳይነቱንም ፊት ለፊት category እኔ ነኝ ብሎ ነው የሚታገለው። እናንተ ግን የምንወዳት ኢትዮጵያን ባንዲራ ይዛችሁ የምንወድ ቆማችሁ መስቀል ተሸክማችሁ የምትሰሩት ግን የመንደርተኝነት የጎጠኝነት ስራ ነው። ይሄንን ዋጡት። ይሄንን ዝም ብሎ የሚያያችሁ ሰው የለም። ይሄን አማራ ትወክላላችሁ አይደለም። በአማርኛ ቋንቋ ነው የምትናገሩት እንጂ double ጀዋር መሐመድ አማርኛ ተናጋሪው ማለት ነው። እናንተ አማርኛ ነው የምትናገሩት፣ ጀዋር ኦሮምኛ ነው የሚጠቀመው። ሁለታችሁም የወከላችሁ አማራ የለም፣ የወከላችሁ ኦሮሞ የለም። ኦሮሞ ማህበረሰብ፣ አማራ ማህበረሰብ እባካችሁ ተውን እያሉ ነው ሽማግሌዎች፣ አባቶች፣ አዛውንቶች፣ እናቶች። እባካችሁ ፖለቲከኞች በእኛ ስም አትነግዱ፣ እኛ አንድ ላይ ነው የምንኖረው፣ አንድ ላይ ነው የምንጠፋው ብሎ አገር ቤት ሽማግሌዎች፣ የሃይማኖት አባቶች ቆሞ ነው እያለቀሱ ያሉት። ፖለቲከኞች በእኛ አትነግዱ፣ በእኛ መሃል አትግቡ፣ እባካችሁን ተውን እያሉ ነው። ህዝቡን የምትሰሙ ከሆነ ማለት። ነገር ግን ለህዝብ አይደለም የምትታገሉት። የምትታገሉት የግል የፖለቲካ ንግዳችሁን ለማጧጧፍ። ጫልቱ የሚሉት አህያዎች ናቸው፣ ከአህያም የባሱ ናቸው እንጂ አንድም ማህበረሰብ ስም እየጠራ ለማሸማቀቅ የሚፈልግ አህያ እንኳን ታስባለች። ኢትዮጵያዊ ነኝ የሚለው የት ላይ ቆሞ ነው? ምሰሶን አፍርሰ ግርግዳ ኢትዮጵያዊ ሊሆን አይችልም። የኦሮሞ ማህበረሰብ የተፈጥሯዊ የመሬት አቀማመጡ እምብርት ኢትዮጵያ መሃል ላይ የቆመ ግንድ ነው። ይሄን ግንድ ንቀ፣ ይሄን ግንድ ተጠይፈ ኢትዮጵያን አድናለሁ ብለህ ባንዲራ ይዘህ ብታለቅስ ራስህ አገሪቷን አፍርሰ መርዷን ቁጭ ብለህ ታለቅሳታለህ። ጀዋርን መቃወም መብትህ ነው። አብይ አህመድን መቃወም መብትህ ነው። ለማ መገርሳን መቃወም መብትህ ነው። የሆነ ፖለቲካ elite ን መቃወም መብትህ ነው። የኦሮሞን ህዝብ ግን ጋላ ጫልቱ እያልክ በሚጠራበት ስምና በአደባባይ ላይ ባንዲራን ይዘህ የኦሮሞን ህዝብ በጅምላ ሰድበህ እኔ ኢትዮጵያዊ ነኝ፣ ስለ ኢትዮጵያ ነው የምታገለው፣ እስክንድር ነጋን እደግፋለሁ ብትለኝ ጎጠኛ የባስኮ ከጀዋር የበለጠ ጸረ ኢትዮጵያዊ አንተ ነህ። ጀዋርስ አንደኛውን መስመሩን ይዞ የሚደግፈው ካለ ኤርሳም መድኃኒትን ዋጥ፣ አንተም ዋጥ። ዘረኝነት መድኃኒት። እኔ መድኃኒቴን በሰዓት ነው የሚዋጠው። የኔ መድኃኒት ማታ ልክ ከምሽቱ በሚኒሶታ ሰዓት 10 o'clock ነው የምውጠው። አንተም ዘረኝነትን ጠዋት 10 o'clock AM ላይ ዋጥ በደንብ አድርገህ። ዘረኝነት ከኤችአይቪ ስለሚበልጥ ነው ኤችአይቪ ማስተማር ትቼ ወደ ዘረኝነት ማስተማር የዞርኩት። ተናግሬ እኮ ነው የጀመርኩት። አላዳመጥክም እንዴ? የዛሬ 6 ዓመት። አሁን የኔ ስጋት ኤችአይቪ ኤድስ አይደለም፣ የኔ ስጋት ዘረኝነት ነው ብዬ እኮ የጀመርኩት መጀመሪያ የራሴን ወንድሞች ነው የተቃወምኩት። ራሴ አብሬ የተፈጠርኩት የእናቴ ልጆች በአንድ ቋንቋ በአንድ ባህል የምጋራቸውን እናንተ እኛን አትወክሉም፣ ጸረ ኦሮሞ ናችሁ ያልኳቸው እኮ የራሴን ወንድሞች ናቸው እንጂ እነሱን ተሳድቤ አንተ የኔ ማህበረሰብ ጋላ ጫልቱ እያልክ ሚዲያ ይዘ ሚዲያ ላይ ባንዲራ ይዘ ኢትዮጵያዊ ነኝ ብትለኝ አንተ ከዛኛው ከኔ ወንድም የባስክ ዘረኛ አንተ ነህ ነው የምልህ። ይሄንን ልታውቁት ይገባል። እስክንድር አሁን ሜዳሊያ አውልቆ የወያኔን ስራ የሚሰራ ጉረኛ፣ አስመሳይ፣ ውሸታም ሰው ነው። ከታሰሩት ሜዳሊያ ያላወለቀው ታላቁ እስክንድር እንትና ብቻ ነው። አንዱዓለም አራጌ ብቻ ነው። ክብሩን የጠበቀ በዛው በ level የታገለ። ትናንትና እነዚህ ሰዎች ዛሬ ኢትዮጵያዊ ላይ ወርደው አማራ ብለህማ እኔን እንዳትጠራኝ ሲሉን የነበሩ ናቸው እኮ። እኔም በጎጥማ እንዳትጠራኝ፣ እኔንማ አስቀምጠህ ስለ አማራ ነኝ እንዳትለኝ፣ አማራ የሚባል ብሔር የለም የሚሉ ናቸው እኮ ዛሬ አማራ ነን ብሎ የመጡት። ትናንትና ግን እንዲህ ብለህ እንዳትናገረኝ፣ አማራነት እንዳታወራኝ፣ እኔ አማራ አይደለሁም፣ እኔ ዘር የለኝም፣ እኔ ኢትዮጵያዊ ነኝ ሲሉ የነበሩ ናቸው። ተንሸራተው ወርደው መንደር ውስጥ ቁጭ ብለው በስመ ኢትዮጵያዊነት ሌላውን ማሸማቀቅ የሚፈልጉት። እናንተ ግን የአማራ ተወካይ ናችሁ አይደላችሁም። ልክ ጀዋር የኦሮሞ ተወካይ እንዳልሆነ ሁሉ ማለት ኦሮሞን እንደማይወክለው ሁሉ የራሱን ህልም ይዞ እንደሚሮጠው ሁሉ እናንተም የራሳችሁን ህልም ይዛችሁ የምትሮጡ በቀቀኖች ናችሁ ስል ሞራሌ ከፍ ብሎ ነው የምናገረው። በመፍራት በመሸማቀቅ አይደለም። ምክንያቱም ኢትዮጵያዊነት ከኔ በላይ ፌስቡክ ላይ የከፈለ አንድም ሰው ካለ ሚዛን ይመዘን፣ ዶሴ ውጣ፣ ምን እንዳደረግክ ለሀገር እስክንድርም ይናገር፣ እኔም ልናገር፣ ቴዎድሮስ ጸጋዬም ይናገር፣ ኤርሚያስ ለገሰ ይናገር፣ ሀብታሙ አያሌም ይናገር። እኔ ሚዛን እደፋለሁ ከነሱ። ለሀገር ወታደር ከመሆን በላይ ኢትዮጵያዊነት የለም። ወታደር ስትሆን ተመልሼ GoFundMe ወይም ስልጣን ይሰጠኛል ወይም ሜዳሊያ ሽልማት እሸለማለሁ ብለህ ወታደር አትሆንም። የኔን ህይወት ለሀገሬ አጥፍቼ የሚመጣው ትውልድ አገሬ ውስጥ በሰላም ይኑር። አንድ ተራ ወታደር ከአንድ ጠቅላይ ሚኒስቴር ይበልጥልኛል እኔ አንድ ተራ ወታደር። ምክንያቱም እሱ የማትተካው ህይወቱን ለሀገሩ ሊሰጥ ነው የወጣው። እኔ ያንን አድርጌ አልፌያለሁ። በዛ ውስጥ ሞራል የላችሁም። ስለ እኔ ኢትዮጵያዊነት ልትነግረኝ አትችልም ነው የምልህ በግልጽ ቋንቋ። ሌላው እንለፍ፣ ሌላው እንለፍ። የብልጽግና ፓርቲ ኢትዮጵያን ሊያጠፋ ነው አሉ። እዛም መንደር ያሉ፣ እዚህም መንደር ያሉ፣ ታችኛው መንደርም ያሉት ሰውየው ጠቅላይ ሚኒስቴሩ ዝም ብሎ እየሰራ ነው፣ ይጩሁ እያለ ከሰራቸው ነገሮች አማራን ሊያጠፋ ነው ብሎ የሚጮሁ የአማራ በቀቀኖች ሰውየው አማርኛ ቋንቋ የአፍሪካ ቋንቋ አደረገ። ዛሬ አፍሪካ ህብረት ላይ ከኃይለ ሥላሴ ቀጥሎ በአማርኛ በራሱ ቋንቋ በአገሪቷ ቋንቋ የአፍሪካን ቋንቋ እንዲሆን ላይ ቆሞ የተናገረ ጀግና መሪ ነው። አማራን አያጠፋም፣ አማርኛ አይጠፋም። ኦሮሞን ሊያጠፋ ነው ይላሉ። ኦሮሞን ሊያጠፋ ነው። በታሪክ ኦሮምኛ የኢትዮጵያ የፌዴራል ቋንቋ ያደረገ ቆራጥ መሪ ነው። ፌዴራሊዝም ሊያጠፋ ነው ይላሉ። ፌዴራሊዝም ሊያጠፋ ነው። የሲዳማ ዘመናት በህገ መንግስት ያለውን ህግ መከበር አቅቶት ብዙ ዋጋ የተከፈለበትን መስዋዕትነት ህገ መንግስቱ ይከበር ብሎ ሲዳማ ክልል ተመቸውም አልተመቸውም የሲዳማ ክልል ክልል እንዲሆን የፈቀደ የፌዴራሊዝም ህግን ያስፈጸመ ነው። ይሄ ክልል ደግሞ እኔም በአብቹ ዘመን ለዘመናት የጠየቁትን ህገ መንግስታዊ መብቴን ሳይሸራረፍ ስለሰጠኝ ክልል ሲሆን የምደራጅበት ፓርቲ ብልጽግና ፓርቲ ነው ብለው አውጀዋል ክልሉ። እንኳን ደስ አላችሁ ሲዳማ ክልል። አየ ጀዋር ሲዳማዎች ከኔ ጋር ነው የሚቆሙት ብሎ campaign ሲያደርግ ነበረ። ሰዎቹ ግን ከነሱ ጋር አልቆሙም። ከአብቹ ጋር ነው የምንቆመው፣ የምንደመረው በተደመረው ባቡር ውስጥ ነው። እንኳን በክልል ወጥተን በኢትዮጵያ ላይ ተደምረን አፍሪካ ባቡር ላይ ነው የምንሳፈረው።
እኛ የመደመር ባቡሩን ህገ መንግስታዊ መብታችንን የፈቀደልን በመሆኑ የመደመር ባቡር ተመችቶናል። ተንጠባጥበን ለመቅረት ሳይሆን ህገ መንግስታችንን የጠየቅነው ህጋችንንና መብታችንን አውቀን በመብታችን ተደምረን የአፍሪካ ባቡር ነው የምንሳፈረው ብለው ገለጹ። ይሄ በአብቹ ዘመን ነው። ፌዴራሊዝም ሊያጠፋ ነው ብሎ የሚጮሁ በቀቀኖች፣ ሰውየው ግን ፌዴራሊዝም የፈቀደውን ህገ መንግስታዊ መብትን ለአንዴና ለመጨረሻ በዲሞክራሲ ኢትዮጵያ ውስጥ ምርጫ በዲሞክራሲ በሲዳማ ክልል ላይ አረጋገጠ። ከዚህ በላይ ህገ መንግስቱን ያረጋገጠ ያስከበረ መሪ ነበር እንዴ? ወያኔዎች እኮ ስጋ ሰቅለው እኛ እናያለን፣ እነሱ ይበላሉ። 27 ዓመት እኮ ይህንን ነው ያደረጉት። እነሱ ስጋ ሰቅለው ፌዴራሊዝም እያሉን ከስጋው ላይ እየቆረጡ እየበሉ እኛ ስጋ አለ ብለን ነው ቆመን ሲያየ ነው 27 ዓመት። እኛ ያስቀመጥነው ስጋ አውርዶ ለምን አከፋፈለ ብሎ እኮ ነው ወያኔዎች የሚያለቅሱት። የወያኔ ተላላኪዎችም በዛ መልክ የሚያለቅሱት። አማራን ሊያጠፋ ነው ብሎ የሚጮሁ የአማራ ኤሊቶች፣ ሰውየው ግን አማርኛ እንኳን ሊያጠፋ የአፍሪካ ቋንቋ ይሁን ብሎ ቆሞ ገትሮ የተከራከረ ነው። ኃይለ ሥላሴ መለስ ዜናዊ መቃብሩ በሰራው መጠን ተቀብሯል ብሎ መልስ የሰጠው የኃይለ ሥላሴን አፍሪካዊ አባት መሆኑን በአፍሪካ ህብረት ውስጥ ሐውልቱን ያቆመው አብቹ ነው። ለሁሉም ከነ ጥፋታቸው ከነ በጎ ስራቸው ሰዎች እንዲዘግሯቸው፣ መጥፎ ነው ብሎ ያሰቡት መጥፎነታቸውን እንዲያዩ፣ በጎ ሰርተዋል ብሎ በጎነታቸውን እንዲያዩ የአጼ ምኒልክንም ሐውልት በቤተ መንግስት ያቆመ ጀግና ነው። እዛም ያለው ትጮኻለህ፣ እዚህም ያለው ትጮኻለህ። ሰውየው ግን እየሄደ ነው። የሚጠየቁ ጥያቄዎች አግባብ ባለ መልኩ እየመለሰ ነው። አሁን የተደመራችሁት እነ እስክንድርም እነ ኤርሚያስ ለገሰም እነ ሀብታሙ አያሌም እነ ጀዋርም መቀሌ ላይ ነው። ተደምራችሁ ከመቀሌ አዲስ ትጥቅ ትግል ጀምሩ። ኦሮሞ፣ አማራ፣ ወላይታ፣ አፋር፣ ጋምቤላ፣ ሱማሌ፣ አኝዋክ፣ አናሳና ፌዴራል ሳይባል በኢትዮጵያዊ ዜግነት በብልጽግና ፓርቲ ላይ ተሳፍረዋል። ባቡሩ ወደ አፍሪካ ህብረት እንጂ ወደ ጎጥ አይደለም እየወረደ ያለው። ባቡሩ ሄደው የመደመር ባቡር እየወሰደ ደና ደናውን የማይረባውን እያራገፈ ደና ደናውን እያሳፈረ ወደ አፍሪካ ነው የአብይ ባቡር የሚሄደው። ባቡሩ ወደዛ ነው እየዘወረ ያለው። ጥበቃውን በለማ መገርሳ ያስጠብቃል። ሽፌሩ ገዱ ነው፣ የውጭ ጉዳይ ሚኒስቴር። ደመቀ መኮንን ደግሞ ዝም ብሎ እምሽክ የሚያደርግ ደህንነት ነው። እምሽክ አይናገርም ደመቀ እምሽክ። ተመችቶኛል ሰዎቹ። እናንተ አልቅሱ አልቅሱ። ኦሮሞን ሊያጠፋ ነው እሱ፣ የኦሮሞኛ የፌዴራል ቋንቋ ሊያደርግ ነው። ፌዴራሊዝም ሲያጠፋ ነው። ፌዴራሊዝም የሲዳማ ክልል ለ27 ዓመት በላይ ሲጠይቅ የነበረ እንዲጠቀም ነው ያደረገው። ኦሮምኛን ሊያጠፋ ነው። ኦሮምኛ የፌዴራል ቋንቋ እያደረገ ነው። ምንን አርጉ እንደምትሉና እንደምትቀኑ ነው ግራ ይገባኝ። አሁን የምታይባችሁ ለምን እኛ አልሰራንም? ለምን በለጠን? ለምን ተወደደ? ለምን ሰርቶ ለወጠ አገሪቷን ካልሆነ በስተቀር ይሄ ሰውዬ ምን አጠፋስ? ምንድን ነው ያደረገው? አብይን የምትጠሉ እርስ በራሳችሁ ደግሞ አትግባቡም። ጀዋርም ይጠላል፣ እስክንድርም ይጠላል፣ ኤርሚያስ ለገሰም ይጠላል፣ ወያኔዎችም ይጠላሉ። ሁላችሁም ታዲያ የጋራ ጠላታችሁ አብይ ከሆነ መድረክ አዘጋጁና አንድ ላይ ተደመሩና ጉልበታችሁን ሰብስቡና አብይን ታገሉ። ለምንድን ነው የምትለያዩት? በመድረክ ትለያያላችሁ። የጋራ አቋማችሁ ግን የለውጡ አካል ነው። የለውጡ አካል የሚደግፍና እየበጠበጠ ያለው ወያኔ ነው። ስለዚህ ፈንዱም ያለው ወያኔ ጋር ስለሆነ GoFundMe አትለምኑ። አብይን ለመጣል አትለምኑ። እናንተ አብይን ለመጣል የምትታገሉ ከሆነ እነ ዳንኤል ብርሃኔ፣ እነ አሉላ፣ እነ ቴዲ ሪዮት ደላላዎች ናቸው። እነሱ ጋር ፕሮፖዛላችሁን አስገቡ።
ፕሮፖዛላችሁን አስገቡ። ምን እንደምታረጉ፣ የቱ ጋር አመፅም እንደምታስነሱ፣ የቱ ጋር እንደምትበጠብጡ ብቻ ፕሮፖዛል ሰርታችሁ ለነዚህ ሰዎች ስጡ። እነሱ ብሩን በጆንያ ጭኖ ይሰጧቸዋል። GoFundMe አያስፈልግም ዶክተር አብይን ለመጣል። ከኢትዮጵያ ላይ የሰረቁት ብር መቀሌ ነው ያለውና እንደ ግፍ ይበትኑታል። አሁን በአፋር እያደረጉ ያሉት፣ በተለያየ ቦታ እሳት እየጫሩ ያሉት ከኢትዮጵያ ሕዝብ ላይ የሰረቁት ገንዘብ እቺን ሀገር እኛ ካልኖርባት እናጠፋለን የሚሉ ናቸው። ለማኝ አንተ ነህ። እኔማ ድሃ ለማኝ ነኝ። ሀብታም ለማኝ ሁኑ ነው ያልኩት። እኔ ድሃ ለማኝ ነኝ። እኔ ጥቂትዬ የመንደር ለማኝ ነኝ። እናንተ international ለማኝ ሁኑ ነው የምላችሁ። አገር ለማፍረስ እንዴ ለምኖ እኮ ማግኘት ራሱ እውቀት ነው። አንዳንዱ እድለብስ ስለ ማርያም ስለ ወላዲቷ ብሎ 1 ብር ሳያገኝ ሲዞር ይውላል። አንዱ ደግሞ ኧረ እባካችሁ ስጡኝ ብሎ ኪሱን ሞልቶ ይገባል። መለመንም እድል ያስፈልጋል። በደንብ ለምኑና ኢትዮጵያን ለማፍረስ ከፈለጋችሁ GoFundMe ሳይሆን በደንብ የሚሰጣችሁ ስርዓት መቀሌ አለ። ህገ መንግስት ተነካ፣ ህገ መንግስት ተጣሰ፣ ፌዴራሊዝም ተነቃነቀ፣ አለቅን ወደቅን እያሉ የሚያለቅሱ፣ ትናንት ስጋ ሰቅሎ ለእኛ እያሳዩ ከዳዊትና ሻኛ እየቆረጡ ሲያስለቅሱን የነበሩ የወያኔ ስርዓት መቀሌ የቀበረው የአብቹ ጉልበት እሱን ለማፍረስ የምትፈልጉ ኃይሎች ካላችሁ ምንድን ነው የምታደርጉት? ደላላዎቹ አሉ። ለነ እስክንድር፣ ለነ ኤርሚያስ፣ ለነ ሀብታሙ አያሌው ቴዲ ሪኦት አለ ደላላ። ለነ ጀዋር መሐመድ አሉላና ዳንኤል ብርሃኔ አለ። እነዚህን ወደ መቀሌ መላክ ነው። እነዚህን ወደ መቀሌ። ለነ ጸጋዬ አራርሳና ለነ ሕዝቅኤል ገቢሳ ጌታቸው ረዳ አለ። ሀሎ ማለት ነው፣ ወይም ኢሜል መላክ ነው። ብሩ በረብጻ ነው፣ በረብጻ ነው የሚሰራው። ምክንያቱም አገር ለማፍረስ ድሮም ተዘጋጅቶ የሰረቁት ገንዘብ በእጃቸው ነው ያለው። ልክ አልተለወጥክም። ለምን ሰርቼ ለወጥ እንዴ? ለምንድን ነው ሰርቼ የምለወጠው? ሰርቼ መለወጤንማ ኢትዮጵያ አሳይቼ ነው የወጣሁት። ከአንድ ወንበር ተነስቼ ሆስፒታል ሰርቼ ነው ወያኔ ቀምታኝ ያበረረችኝ። ሰርቶ መለወጥንማ አሜሪካ ሳይሆን ኢትዮጵያ አዳማ ሂዱና ጠይቁ። ከአንድ ወንበር ተነስቼ ለሆስፒታል አዳማ ዩኒቨርሲቲ ጋር ሂዱና ጠይቁ። መስፍን ፈይሳ Initiative የሚባል ሆስፒታል ሰርቼ ነው የወጣሁት። ፎቶ ላሳያችሁ፣ እንዲህ አይታችሁ መጥተቁ አሳያችኋለሁ። እኔ መረጃና ማስረጃ በእጄ ኖሮ ነው ታገለው። አሳያችኋለሁ። ቆይ፣ ሰርታ አትጠየቅም እንዴ? ማንም በቀቀን እንኳን የኔና ለኢትዮጵያ ሊሰራ የኔን እግር ጫማ ስር መድረስ የማትችሉ ናችሁና አሳያችኋለሁ። ለምን ሰርታ አትለወጥም? ሰርቼማ እንዴት እንደተለወጥኩ ላሳያችሁ። እድሜ ለወያኔ እንጂ እንዲያ ተው እንጂ እንከባበር። ተው እንጂ። ኧረ አሳያችኋለሁ። ቆይ ቆይ ቆይ፣ እኛ ሰርተን እንዴት እንደምንለወጥ አሳያችኋለሁ። ቆይ፣ ማስረጃና መረጃማ አለን። ይዘን ነው የወጣነው ከሀገራችን። እንኳን ለራሴ ለኢትዮጵያ ሕዝብ የሚሆን ሆስፒታል ሰርቼ ነው ከሀገሬ የወጣሁት እኔ። ቆይ እዩ እንዴ፣ ሰርተህ አትለወጥም ትሉኛላችሁ እንዴ? እንደናንተ ብር ፍለጋ ከሀገሬ የተሰደድኩ መስሏችኋል እንዴ? እንኳን ለእኔ ለወገኖቼ ተርፌያለሁ ኢትዮጵያ ውስጥ። ቆይ ቆይ፣ አረ ጉድ ነው። አረ ናናና ናና፣ አረ ናና፣ ቆይ ናና፣ እኔ መረጃ ሳልይዝ አልናገርም። ቆይ፣ እንደናንተ ብር ፍለጋ አልተሰደድኩም እኔ። ቆይ፣ የት ሄደ ፎቶ? ለምቀኝነት አይታይም። ቆይ አሳያችኋለሁ። እና ለሀገር መስራት ከሆነ ለራሴ ሳይሆን ለሀገሬ ነው ከሀገሬ። እንደናንተ ብር ልመና ባህር አቋርጬ አልመጣሁም። አሜሪካ እንኳን ተከፍሎኝ ነው የመጣሁት እኔ። አሜሪካ እንኳን አበል ተከፍሎኝ እንጂ ስለት ገብርኤል ጋር አልተሳልኩም እኔ። ወይም በረሃን አቋርጬ ስደት አልመጣሁም። አገሬ አሜሪካ በስንት ጊዜ ተመልሼ ወደ አገሬ ሻንጣዬን ይዤ የተመለስኩ ሰው ነኝ። ወይ እድሜ ለወያኔ ገፍታኝ አስወጣችኝ እንጂ አስራኝ። እንደናንተ አገሬን የምጠላ ሰው አረኳችሁ እንዴ? እንኳን እታችሁ ዜግነታችሁን እስከምትቀይሩ አይደለ እንደ የምትቸኩሉት? እንነጋገር ከተባባል እንደ ኤርሚያስ ለገሰ እኔ እኮ ዜግነቴን የቀየርኩት ትራምፕን ከስልጣን ለማውረድ ነው እንዳለ። የውላችሁ ይህን ቪዲዮ ላሰማችሁ። የውላችሁ የተቀማው ያው ባለቤቴ እቺ ነች። ያው የተቀማው ይኸው ይኸው እሙዬ ጀግናዋ። ቆይ ይኸው ጋዜጠኛ interview እያረጋት ይሄ የኔ ሆስፒታል ነው። ይኸውላችሁ ይሄ የምታዩት እዩት። ዛፍ ድሮ አረንጓዴ green የተከልኩት እኔ ነኝ፣ ማንም ሳይተክል እዩት። እቺ ሙዬ ነኝ ጋዜጠኛ interview እያረጋት ኢትዮጵያ እያለ ያው ሆቴል ነው። አይታችኋል። ቆይ ቆይ ያውላችሁ እሙዬ ነች እቺ። አያችሁ ምድረ በቀቀና ስለ ኢትዮጵያዊነት እኔ ጋር ማውራት የሞራል አያችሁት? ይሄ የኔ ሆስፒታል ሆቴል ነው ያደረገችው ወያኔ።
ዛሬ ቤቱን ተቆጣጥረው ወይ ያልሰሩበት ለህዝብ አገልግሎት አልሰጡም። ንብረት እየተሸጠ እየተለወጠ ለግል ኪሳቸው ነው።
ይህንን ሁሉ ዛፍ የተከልኩት እኔ ነኝ። ተመልከቱ። ዶክተር አብይ እኔን በዚህ መሸለም ነው የነበረበት።
ሆቴል ቤት ሆኗል። እኛ በነበርን ጊዜ ግን የማገገሚያ ማዕከል ነው። ሰዎች አገግመው ከወጡ በኋላ ደግሞ ወደ ስራ እንዲሰማሩ የምናደርግበት ስራ የምንሰራበት ነው። እዚህ እንግዲህ ከ8,000 በላይ 5,000 ሰው አገግሞበት 90 ሰው ብቻ ነው የሞተው። አሁን ግን አንድም ሰው ሊያገግምና HIV ኤድስን መከላከል አዎ፣ ሌላ ቦታ የእንጨት መሰንጠቂያ ማሽኖች ነበሩ፣ የእንጨት ማሽኖች ነበሩ። እነሱ በሙሉ ከከተማ ሸጠዋል። የሉም። እሱ የህዝብ አገልግሎት
እንደዚህ ማን አባቱ ነው ሞራል ኖሮት መስፍን ፈይሳን ለመናገር ስለ ኢትዮጵያዊነት ማውራት እዚህ ውስጥ አቅም ያለው ማን ነው? እስክንድር ነጋ፣ ማን ነው ለገሰ፣ ማን ነው ጀዋር መሐመድ? በፌስቡክ አይደለም አገሬን የምወደው እኔ በፌስቡክ አይደለም። ሞራልም ቁመትም አቅምም የላችሁም እኔን በኢትዮጵያዊነት ጥያቄ ውስጥ ልታስገቡ የእኔን የጫማ ማሰሪያ የመፍታት አቅም የላችሁም። በኢትዮጵያዊነቴ እኔ የከፈልኩትን ማለት ነው። እስክንድር ነጋ እኔ ልስወቅሰው ጀግና ነው፣ አቅም የለም፣ ሞራል የለም እንዴ? አማራ መሆን አለብኝ እንዴ? እንደናንተ ጭንቅላት አስተሳሰብ አማራ መሆን አለብኝ የእስክንድርን ያክል ሞራል ለማግኘት ወይስ ሀብታሙ አያሌ መሆን አለብኝ ወይም ትግሬ መሆን አለብኝ? ኢትዮጵያዊ ሆኜ ነገርኳችሁ እኮ፣ እኔ ነገርኳችሁ እኮ፣ በኢትዮጵያ በዲያስፖራ ብርጭቆና ካርቶን የምትሸልሙት መጀመሪያ በኢትዮጵያዊነት ለሀገር ባለ ውለታ ተብሎ መሸለም የነበረበት መስፍን ፈይሳ ነው። ግን እናንተ ምንድን ናችሁ? ናችሁ መንደራችሁን ብቻ ስለምትሸልሙ ጎጠኞች ናችሁ። ጎጠኝነቱ እኳ ጀዋር ጋር ብቻ አይደለም እኮ ያለው፣ ሁላችሁም ጋር የባሰ ጎጠኝነት ነው ያለው። የባሰ ጎጠኝነት። ለሀገር ባለ ውለታ ቢሆን ለሀገር በመስራት ለውጥ ካሳዩት ሰዎች ውስጥ ቁጥር አንድ ላይ ነው የምቀመጠው። እውነት ለመናገር ሞራል፣ ሙሉ ሞራል ነው ያለኝ፣ ማስረጃ አለኝ ማለት ነው። ማንም ኢትዮጵያዊ ማንም አፍሪካዊ አላረገም። የአሜሪካ መንግስት እኮ የአፍሪካ ሞዴል ነው ብሎ PEPFAR Hero 2009 ሂዱና ጎግል ላይ መስፍን ፈይሳ PEPFAR Hero ብላችሁ ጎግል አድርጉ። የአሜሪካ መንግስት ሸልሞኛል። ገንዘብም ሰርተፍኬትም። ግን ኢትዮጵያዊ ይሉኛል። እዚህ ምድረ መንደር መንደር ውስጥ ጥግ ይዤ ለአንድ መንደር ማጎብጎብ አለብኝ? እንደናንተ ጎጣ መጮህ አለብኝ? እኔ የትኛውንም ጎጥ አልለማመጥም። ጎጠኛ ይሸልመኛል አልሸልመኝም፣ ይረዳኛል አይረዳኝም የሚል ስሜት የለኝም። ለምድረ ጎጠኞች እኔ አሁን ደንበኛ የዶክተር አብይ አብቹ ካድሬ ነኝ። እሱ ላይ ድንጋይ የሚወረውረው በሙሉ ቦምብ መልሼ ነው የምወረውረው። እኔ ይሄን ግልጽ ይወቁት። ድል ለብልጽግና ፓርቲ፣ ክብር ለአንዱዓለም አራጌ፣ ማሊያውን ያላወለቀ፣ ወያኔን ታግሎ ዝቅ ሳይል እዛው በክብር የተቀመጠ እንደ አንዱዓለም አራጌ ናቸው ለእኔ ኩሩ ኢትዮጵያዊ። ዳንኤል ፒስ welcome መስፍን ፈይሳ። ዛሬ ደግሞ የወያኔ ጎጠኞችና የኦሮሞ ጎጠኞች በቃ መስፍን አማራን ተሳደበ ለማለት ይፈልጋሉ። እኔ አማራም ጋ ሆንክ፣ ወያኔ ጋም ሆንክ፣ ጀዋራም ሆንክ፣ ጎጠኛ ለእኔ ሁሉም ያበዳችሁ ውሾች ናቸው። ለእኔ የለም እዚህ ጋር ዘረኝነት ለእኔ ውስጤ ካለው ቫይረስ በላይ ጸረ ኢትዮጵያዊ ብዬ ነው የማምነው። ወደዛም አልመለስም፣ ወደዛም አልሄድም፣ ወደ ታችም ዝቅ አልልም። ኢትዮጵያዊ ላይ ነው ቁጭ እምለው እኔ። በኢትዮጵያ ባንዲራ ስር የሞትኩ፣ ልሞትላት ዋጋ የከፈልኩ ኢትዮጵያዊ ኩሩ የኦሮሞ ልጅ ነኝ። ባህሌ ቋንቋዬ ኦሮምኛ ተናጋሪ ነኝ። ግን ንጥር ያልኩት ኢትዮጵያ መሰረተ ድንጋይ የተጣለባት የጎበነ ዳጬ የሸዋ ሽመል ነኝ። ይህንን ጠንቅቄ ነው የምነግራችሁ፣ ሙሉ ሞራል ስላለኝ ማለት ነው። ለአገር በማገልገል ከሆነ ምድረ በቀቀናም በፌስቡክ አይደለም አገሬን የማውቀው ነኝ። እዚህ መጥተህ ዲያስፖራ GoFundMe እየለቀምክ አገሬ አገሬ ስላልክ አይደለም የማውቀው። የማይተካ ህይወቴን ለአገሬ military ሆኖ ከማገልገል በላይ ኢትዮጵያዊነት የለም። መጀመሪያ እነ እስክንድር ነጋ ወታደር ሁኑ፣ እነ ሀብታሙ አያሌው እስክንድር ነው ሁኑ ወታደር ሁኑ፣ እነ ቴዲ እንኳን መሆን አይችልም። እነ ኤርሚያስ ለገሰ ወታደር ሁኑ። አገር ከወደዳችሁ፣ አገር ፍቅር ካለባችሁ፣ የአገር ፍቅር ያለበት ሰው ወታደር ነው የሚሆነው። በቃ military ነው የሚሆነው። የማትተካውን ህይወቱን ለመክፈል ለአገሩ ወታደር ነው የሚሆነው። ምድረ ነጋዴ አይሆንም። አገሬን እወዳለሁ የሚል፣ በቃ ልቤ ህይወቴን ለአገሬ እሰጣለሁ፣ እኔ ሞቼ አገሬ ትኑር የሚል ሰው ካለ ፌስቡካችሁን ተውና፣ ማይክ ይዛችሁ የምታቅራሩትን ተውና የሀገር ባለውለታነት፣ የሀገር ፍቅር ወታደር መሆን ነው የሚያስፈልገው። ወታደር ሁኑ አገር ፍቅር ካለባችሁ። አለበለዚያ የፖለቲካ ነጋዴዎች ናችሁ። የሰው ደም እያስፈሰሳችሁ እናንተ የምትኖሩባት ዘመን እንጂ ኢትዮጵያ የምትኖረዋን ዘመናት እናንተ የምትኖሩባትን ዘመን ብቻ ነው ለክታችሁ ማይክ ይዛችሁ የምታስጨበጭቡት ኢትዮጵያዊን። እናንተ ለማትኖሩባት ዘመን ግን አትጨነቁም እናንተ። ወታደር ግን እራሱ የማይኖርባት ዘመን እሱ ዛሬ ሞቶ እሱ ኢትዮጵያ ለዘላለም እንድትኖር ዋጋ የሚከፍል ነው military። ስለዚህ እና አፍቃሪዎች ከሆናችሁ ጀግኖች ደም ባፈሰሱት ባንዲራ ይዛችሁ ሳይሆን ራሳችሁን ደም ለማፍሰስ ዝግጁ ሁኑ። ኢትዮጵያዊ ለመሆን ማፈር አለባችሁ። ወታደር እንኳን ባንዲራ ይዞ እንደናንተ በውሸት አያለቅስም። እናንተ ግን ውሸታም ናችሁ። የኢትዮጵያን ባንዲራ ይዛችሁ ጎጠኝነትን ነው የምታራምዱ። ሰላም ሰላም። መስፍንሻ ምላስ አንደኛ ነህ። አዎ ፈይሳ ሮቢ፣ በቀሉ ደበሉ ያኔ ሕፃን ሆነን እኛ እንትን ነው ሲያልሱን የነበረ፣ ለጋ ቅቤ፣ ለጋ ቅቤ ጋላ እንደዚህ አይደለ ከብት ስላለው ጋላ ለጋ ቅቤ። እኔና አብቹ ለዚህ እኮ ነው ምላስ አብቹ አይታችኋል አይደል? ሲናገር ምላሱ ጠብ አይልም። እሱ ዶክተር ነው፣ እኔ ማይም ነኝ እንጂ ደረጃችን እሱ በዶክተርነት የተመረቀ ነው። እኔ ፍልጥ ማይም ነኝ፣ ግን ምርጥ ኢትዮጵያ የሸዋ ኦሮሞ ነኝ። አንተ ልጋጋም የጀዋር መሐመድ ያረገ አህመድ ሰይድ፣ ይሄ ድል በወያኔ ነው። ይገርማቸዋል። ይሄ ወያኔ ነው። ግን አሁን የሚነግዱት የእነሱ ጀግና ጀዋር ስለሆነ በሙሉ ወያኔዎች የሚጠቀሙ profile አሁን የጀዋር መሐመድ ነው። ገበያው በጀዋር ላይ ስለደራ ማለት ነው። ከዛኛውም መንደር ከዚህኛውም መንደር አሁን ጀዋር ስለሆነ እንትናቸው ስለ ወንድ ኢትዮጵያ ትኖራለች። ፌዴራሊዝም አይፈርስም። ባህልና ቋንቋ እኩልነት በኢትዮጵያ ውስጥ ይኖራል። ይሄ የውሸት ፖለቲካ ይቀራል በአብቹ። ምክንያቱም ኦሮሞ በባህሉ አሁን የመጣብን የወያኔ ዘረኛ ኦሮሞ ካበቀለው mentality በስተቀር ምርጥ ኦሮሞ ከእውነት ጋር የሚሞት ነው። ከእውነት ጋር ለእውነት የሚሞት እነ ኃይሌ ፊዳ፣ እነ ባሮ ቱምሳ፣ እነ ሉበ ጉዲና ቱምሳ፣ የዱሮ እነ ታደሰ ብሩ አስመስሎ የፖለቲካ ነጋዴ ሆኖ እንደ ዛሬዎቹ ኦሮሞ እንደነ እስቄሳ፣ እንደነ ጸጋዬ አራርሳ፣ እንደነ ጀዋርና እንደነ ኢታና የፖለቲካ ነጋዴዎች አልነበሩም። ከምር ዲሞክራሲ ኢትዮጵያ ውስጥ እንዲመጣ የከፈሉ ምርጥ የኦሮሞ ልጆች ነው። አንዱ የዘመኔ ምርጥ ደግሞ ዶክተር አብይ ነው። ልክ እንደ አቡነ ጴጥሮስ። አቡነ ጴጥሮስ ኢትዮጵያን አልሸጥም ብሎ ነው በመትረየስ የሞተው። ዶክተር አብይም ኢትዮጵያን አልሸጥም ብሎ በመትረየስ ይሞታል እንጂ ኢትዮጵያን ለማንኛውም ጎጠኛ አይሸጥም። መልካም ጊዜ፣ መልካም ቀን።